እስራኤል በሶሪያ የእርስ በርስ ግጭት ጣልቃ መግባቷ ተሰምቷል። ሀገሪቱ በትላንትናው ዕለት በሶሪያ ከተሞች ውስጥ የአየር ድብደባን ፈጽማለች። በቅርቡ ለዩክሬን የአየር መከላከያ ዘዴዎችን የሰጡት ዶናልድ ትራምፕ ዩክሬን የአሜሪካንን የረዥም ርቀት ሚሳኤሎች በመጠቀም ሩሲያን እንድትመታ አንፈቅድም ብለዋል። ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? የተለያዩ ወታደራዊ መረጃዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።
የረዥም ርቀት መሳሪያዎች ለዩክሬን አይሰጡም። ዶናልድ ትራምፕ። የአሜሪካው ፕሬዝዳንት ወደ ዩክሬን የሚላኩ የጦር መሳሪያዎች ድጋፍ ዳግመኛ መፈቀዳቸውን ተከትሎ ፕሬዝዳንቱ የረዥም ርቀት ሚሳኤሎችን ለዩክሬን ሊሰጡ ይችላሉ የሚሉ መረጃዎች ሲወጡ ነበር። አሁን ላይ ግን ፕሬዝዳንቱ የረዥም ርቀት መሳሪያዎች ለዩክሬን እንደማይሰጡ አረጋግጧል። ለዩክሬን የረዥም ርቀት ሚሳኤሎች ይሰጡ እንደሆን የተጠየቁት ዶናልድ ትራምፕ በፍጹም እንደዚህ አይነቱን አማራጭ የመመልከት ፍላጎት የለንም ሲሉ ተደምጧል። በተጨማሪም ፕሬዝዳንት ትራምፕ ዩክሬን በፍጹም የምዕራባውያንን መሳሪያ በመጠቀም ሞስኮን መምታት እንደሌለባትም ተናግሯል። የአሁኑ የትራምፕ ውሳኔ የተሰማው አሜሪካ በኔቶ በኩል ለዩክሬን የፓትሪዮት የአየር መከላከያ ዘዴዎችን መስጠት እንደምትጀምር ይፋ ባደረጉ ማግስት ነው። ዩክሬን ምንም እንኳን የመልክዓ ምድር ገደብ ቢቀመጥባትም በሩሲያ ግዛት ለመጀመሪያ ጊዜ ጥቃት የመፈጸም ፍቃድ ያገኘችው በ2024 መኸር እንደነበር አይዘነጋም። የዩክሬን ኃይሎችም አጋጣሚውን ተጠቅመው ከሩሲያ ጋር በነበሩ ውጊያዎች የአታካም ሚሳኤል መጠባበቂያዎችን አሟጠው መጨረሳቸው ይነገራል። በአንዳንድ ወቅቶች ላይ ዩክሬን በረዥም ርቀት ተምዘግዛጊ ሚሳኤሎች የሰላማዊ ዜጎች መሰረተ ልማቶችን ጭምር ኢላማ ስታደርግ ታይታለች። ባሳለፍነው ሰኔ በክሬሚያ የወደቀ የሚሳኤል ቁርጥራጭ አራት ሰላማዊ ዜጎችን ሲገድል ከ150 በላይ የሚሆኑትን ለጉዳት ዳርጓል። እስራኤል ሶሪያን ደበደበች። እስራኤል ለ2 ቀናት የዘለቀውን አስከፊ የሃይማኖት ግጭት የድሩስ ህዝቦች በብዛት ወደሚኖሩበት ከተማ እየገቡ የነበሩ የሶሪያ መንግስት ወታደሮች ላይ በሱዌዳ ዙሪያ የቦምብ ድብደባ መፈጸሟን ተናግራለች። በዩናይትድ ኪንግደም የተመሰረተው የሶሪያ የሰብአዊ መብት ተመልካች ቡድን በድሩዝ ሚሊሻዎችና በቤደዊን ጎሳዎች መካከል የተቀሰቀሰው ውጊያ እሁድ ዕለት ቢያንስ 200 ሰዎች መገደላቸውን ሪፖርት አድርጓል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሱዌዳ አካባቢ በሚገኝ ኃይሎችና የጦር መሳሪያዎች እንዲመቱ ትዕዛዝ የሰጡበት ምክንያት መንግስት በድሩዞች ላይ ሊጠቀምባቸው ስላሰበ ነው ብለዋል። ሶሪያ የእስራኤልን ተሳትፎ በማውገዝ ጥቃቱ የታጠቁ ኃይሎችና ሲቪሎች ሕይወት ማለፉን ተናግራለች። በታህሳስ ወር በእስላማዊ መራሹ አማጽያን ቡድን ፕሬዝዳንት በሽር አልአሳድን ከስልጣን ካስወገደ በኋላም የሶሪያ መንግስት ጦር ወደ ሱዌዳ ሲሰማራ ይህ የመጀመሪያው ነው። ድሩሶችን ጨምሮ ሃይማኖታዊ የሺያ ሙስሊም የሆኑ ብዙ አናሳ ማህበረሰቦች እነሱን ለመጠበቅ ቃል ቢገባም በጊዜያዊ የፕሬዝዳንት አህመድ አልሻራ መንግስት ላይ ጥርጣሬ አላቸው። እስካሁን ድረስ የሱዌዳ ግዛት በአብዛኛው በድሩዚ ሚሊሻዎች ቁጥጥር ስር ነበር። ይህም የጸጥታ ኃይሉን ለመቀላቀል የሚደረጉ ጥሪዎችን በመቃወም ነበር። ኔታንያሁ በሶሪያ ድሩዚ ላይ የሚደርሰውን ጉዳት ለመከላከል ቁርጠኛ ነኝ ያሉት በእስራኤል ከሚኖሩትና በእስራኤል ከተያዙት የጎላን ኮረብታዎች ጋር ባላቸው ጥብቅ ግንኙነት ነው ተብሏል። የሶሪያ ውጭ ጉዳይ ሚኒስትር ማክሰኞ በሰጠው መግለጫም በደቡባዊ ሶሪያ ላይ ለደረሰው የቅርብ ጊዜ ጥቃትና መዘዙ ሙሉ ኃላፊነቱ የእስራኤል መሆኑን አሳውቋል። የትራምፕ አስተዳደር አሁን እስራኤል በሶሪያም ጦር ኃይሎች ላይ የምታደርገውን ጥቃት እንድታቆም መጠየቋን የዩናይትድ ስቴትስ ባለስልጣንን ጠቅሶ የሀገሪቱ የዜና አውታር አክሲዮስ ዘግቧል። እስራኤል ማክሰኞ አመሻሽ ላይ ጥቃቱን እንደምታቆም ተናግራም ነበር። ትናንት ማክሰኞ ዕለት የሶሪያ የመከላከያ ሚኒስትር በስዌዳ የተኩስ አቁም ስምምነት መደረጉን ጠቁመው የጸጥታ ኃይሎች ወደዚያ እንዲሰማሩ ከአካባቢው ባለስልጣናት ጋር ስምምነት ላይ መድረሱን አስታውቋል። ሆኖም አንድ የድሩዝ መንፈሳዊ መሪ የአካባቢው ተዋጊዎች እንዲታገሉ አሳስቧቸዋል። የሶሪያ ወታደሮችን ማሰማራቱን ተከትሎ የመንግስት ወታደሮችና አጋሮቻቸውን የእንግዳ ማረፊያ የነበሩ 12 ሰዎችን ጨምሮ በትንሹ 19 የድሩዝ ሲቪሎች ላይ ግድያ ፈጽመዋል ሲል የሶሪያ የሰብአዊ መብት ተመልካች ቡድን ወንጅሏል። ቡድኑ በመቀጠል የመከላከያ ሚኒስቴር አባላት የቤት ንብረቶችን መስረቅ፣ በሮችን፣ መስኮቶችን መስበርና የተወሰኑትን ማቃጠል ጨምሮ በንጹሐን ቤቶችና ንብረት ላይ ያነጣጠረ ስልታዊ የሆነ የጥሰት ተግባራትን ፈጽመዋል ብሏል። ወታደራዊ ዩኒፎርም የለበሱ ሰዎች ቤትና ሱቆች ሲያቃጥሉና ሲዘርፉ ታይቷል ሲል ሪውተርስ የዜና ወኪል ዘግቧል። በኢትዮጵያ የተያዙት የአይኤስአይኤስ አባላት። በኢትዮጵያ የሽብር ተግባራትን ለመፈጸም ተመልምለዋል የተባሉ 82 የእስላማዊ መንግስት አይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በቁጥጥር ስር የዋሉት የሶማሊያ ራስ ገዝ ግዛት በሆነችው ፑንትላንድ የሚንቀሳቀሰው አይኤስ ክንፍ አካል መሆናቸውን መግለጫውን ዋቢ አድርገው የተለያዩ የኢትዮጵያ መገናኛ ብዙሃን ዘግበዋል። ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች በቁጥጥር ስር የዋሉት ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር እንደሆነ መግለጫው ጠቁሟል። በቁጥጥር ስር ከዋሉት መካከል ከአይኤስ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ እንደሚገኙበትም ዘገባዎች ጠቁመዋል። በተጨማሪም በዓለም አቀፍ ደረጃም የአይኤስ የመረጃ ክንፍ ያደራጃቸውና በፋይናንስና በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በቁጥጥር ስር ከዋሉት መካከል እንደሚገኙበትም ተጠቅሷል። ከዚህም በተጨማሪ የሕዝብ አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮችን ለማስፋፋት ሙከራ ይደረግ እንደነበር በማስረጃዎች ማረጋገጡን አስታውቋል። የአይኤስ የሶማሊያ ክንፍ በኢትዮጵያ ለመስፋፋትና የሽብር መረብ ለመዘርጋት ሙከራ እያደረገ ስለመሆኑ ጥብቅ ክትትል ሲደረግ መቆየቱን ተቋሙ ጠቅሷል። ክንፉ በኢትዮጵያም ሴሎች ለመመስረት የሚያደርገውን ጥረት አደረግኩት ባለው የስጋት ግምገማ ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግጭቶች ታይተዋል ተብሏል። አይኤስ ሶማሊያ በሰሜን ምስራቅ ሶማሊያ ተራሮች ውስጥ የመሸገውና በአፍሪካ ውስጥ የእስላማዊ መንግስት ወይም አይኤስ ቡድን ማዕከልነቱ ይነገራል። ትራምፕ ስልጣናቸውን ከተረከቡ 2 ሳምንታት ባልሞላ ጊዜ ውስጥ በሶማሊያ ራስ ገዝ አስተዳደር በሆነችው ፑንትላንድ ውስጥ ከፍተኛ የአይኤስ ጥቃቶችን አቀነባባሪና ሌሎች ታጣቂዎች ላይ አነጣጥሯል ያሉትን በመፈጸም በርካታ ዋሻዎችን በማውደም ታጣቂዎችን መግደላቸውን ተናግሯል። አይኤስ በሶማሊያ ለ10 ዓመታት ያክል ሲንቀሳቀስ የቆየ ቢሆንም በቅርብ ጊዜ ወዲህ ግን በሀገር ውስጥ በክልላዊና በዓለም አቀፍ ደረጃም የበለጠ ጉልህ እየሆነ ስለመምጣቱ ይገለጻል። የፑንትላንድ ባለስልጣናትና ስማቸው ያልተገለጸ የአሜሪካ ባለስልጣናት የአይኤስ ሶማሊያ መሪ ባለ ብርቱካናማ ጢሙና መነጽር ለባሹ አብዱልቃድር ሙሚን አሁን የአይኤስ ዓለም አቀፋዊ ኃላፊ ነው ይላሉ። አንዳንድ ሪፖርቶች ባለፈው ግንቦት አሜሪካ ባደረገችው የአየር ጥቃት መገደሉን ቢጠቁሙም ነገር ግን እስካሁን ድረስ ማረጋገጫ አልተገኘም። የአይኤስ ቅርንጫፎች በሀገሪቱ ከሞዛምቢክ እስከ ማሊ፣ ከዲሞክራቲክ ሪፐብሊክ ኮንጎ እስከ ናይጄሪያ እየሰሩ ባለበት አይኤስ ሶማሊያ እንደ ወሳኝ ማዕከል ሆኖ ያገለግላል። የአሜሪካ፣ የተባበሩት መንግስታትና የሶማሊያ ባለሙያዎች የአይኤስ የፋይናንስ መሰረተ ቁልፍ አካል የሆነው አል ካራር ጽሕፈት ቤት በፑንትላንድ ውስጥ የሚገኝ ሲሆን በአፍሪካና ከዚያም ባሻገር ላሉ የቡድኑ ቅርንጫፎች የገንዘብና የእውቀት መተላለፍን ይሰጣል።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው።
ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር። ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልዕኮ ነው።